በዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ጌታ ኢየሱስ ክርስቶስ በጸሎቱ ምንድን ነው ያለው? አቤቱ በእውነትህ ቀድሳቸው አለ። በእውነትህ ቀድሳቸው፣ ቃልህ እውነት ነው። አያችሁት? ዛሬ በሊቀ ካህናትነቱ በሰማይ ይሄንን ይጠቀማል። እንዴት ነው በዚህ ዘመን እኛ የምንነጻው? ዛሬ ልብ በሉ፣ እንደ ቅዱሳን ካህናት እስከ መቅደሱ ድረስ ብቻ የምንገባ ሰዎች አይደለንም። ቅዱሳን ካህናት ሆነን በዚህ ዘመን ወደ እግዚአብሔር በምንቀርብበት ጊዜ ለማገልገል የምንቀርበው እስከ ቅድስተ ቅዱሳን፣ እስከ እግዚአብሔር መገኘት። እንግዲህ በታቦቱ ላይ ያን ጊዜ እግዚአብሔር በኪሩቤል ላይ ይገለጥ እንደነበረ እናውቃለን። ዛሬ በሰማያዊት መቅደስ ጌታ ኢየሱስ ክርስቶስ በሚገኝበት በዚያ በቅድስተ ቅዱሳን ውስጥ ገብተን እንደ ቅዱሳን ካህናት እግዚአብሔርን ማምለክ ይቻለናል። መጋረጃው እስከ ጥግ ተከፍቷል። ግን ወደዚህ ቅዱስ አምላክ ፊት ለመቅረብ ራሳችንን በእግዚአብሔር ቃል ማንጻት እንዳለብን ባለፈው ክፍለ ጊዜ ተምረናል። ዛሬ ከዚሁ ጋር አብሮ ተያይዞ ልንመለከተው የሚገባ ከዚህ እድፈታችን እኛን በማንጻትና በማጠብ በዚሁ በመታጠቢያው ሰን ላይ ባለው ውሃ፣ ያኔ በብሉይ ኪዳን ዘመን ከዓለቱ በፈለቀው ውሃ ነበር የሚታጠቡት። ዛሬ ደግሞ ከዚህ መጽሐፍ ውስጥ በሚገኝ የእግዚአብሔር ቃል አማካኝነት፣ በምድር ላይ ባለው በመንፈስ ቅዱስ አማካኝነት ቅዱሳን ካህናትን ሁልጊዜም ሊያሳድፋቸው ከሚችል ነገር የሚያነጻ አለ። በዛ ጊዜ ካህናቱ ራሳቸውን ያጥባሉ፣ እግራቸውንና እጃቸውን ያጥባሉ። ዛሬ ግን እኛ ራሳችንን የምናጥብ አይደለንም። እኛ ቃሉን ለመስማት በእግሩ ስር መቀመጥ ብቻ ነው። በቃሉ አማካኝነት፣ በመንፈሱ አማካኝነት ውስጣዊ ማንነታችንን፣ ያደፈ ማንነታችንን የሚያጥበን ራሱ ጌታ ኢየሱስ ክርስቶስ ነው። ይሄንን የሚያስረዳን የመጽሐፍ ቅዱስ ክፍል በዚህ ፕሮግራም እናጠናለን። የዮሐንስ ወንጌል ምዕራፍ 13ን እንመለከታለን። እንደዚህ ይላል። ከቁጥር 1 ጀምሮ አነብላችኋለሁ። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው። እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው አሳብ ካገባ በኋላ ኢየሱስ አብ ሁሉን በእጁ እንደሰጠው ከእግዚአብሔርም ዘንድ እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ከእራት ተነሳ። ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያው ውሃ ጨመረ። የደቀ መዛሙርቱንም እግር ሊያጥብና በታጠቀበት ማበሻ ጨርቅ ሊያብስ ጀመረ። ቁጥር 5 ላይ ጌታ ኢየሱስ ክርስቶስ በታጠቀበት ማበሻ ጨርቅ ሊያብስ ጀመረ ይላል። ውሃ ጨምሮ የደቀ መዛሙርቱን እግር ሊያጥብና በታጠቀበት ማበሻ ጨርቅ ሊያብስ ጀመረ። ክብር ለእግዚአብሔር ይሁን። የሚያጥበን ጌታ ኢየሱስ ክርስቶስ ነው። አሁን ይህን ጊዜ ተመልከቱት። ጌታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር ማጠቡ የሚያመለክተው የራሱ የሆነ ትርጉም አለ። ከጌታ ከኢየሱስ ክርስቶስ ጋር ያለውን መልካም ዕድል፣ ኅብረት መወሰን የሚችል ማጠብ ነው ጌታ ኢየሱስ ክርስቶስ እያጠበ ያለው።
ወረድ ብለን ጴጥሮስ በሚያነሳቸው ጥያቄዎች አማካኝነት ጌታ ኢየሱስ ክርስቶስ የሚሰጣቸው መልሶች ይሄንን ግልጽ ያደርጋሉ። ከቁጥር 6 ጀምሮ ንባቡን ቀጥለን እናንብበው። ወደ ስምዖን ጴጥሮስም መጣ፣ ጌታ ሆይ አንተ የኔን እግር ታጥባለህን? አለው። ኢየሱስም እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስተውለዋለህ አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ኢየሱስም ካላጠብኩህ ከእኔ ጋር ዕድል የለህም። በጣም የሚገርም ቃል ነው። ካላጠብኩህ ከእኔ ጋር ዕድል የለህም ብሎ መለሰለት። ስምዖን ጴጥሮስም ጌታ ሆይ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው። ኢየሱስም የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው። እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም። አሳልፎ የሚሰጠውን ያውቅ ነበርና፣ ስለዚህ ሁላችሁ ንጹሐን አይደላችሁም አለው ይላል። ስለዚህ ነገሩን ያመሰጥረዋል ወይም ይተረጉመዋል። በዚህ ክፍል ውስጥ ጌታችን ኢየሱስ ክርስቶስ በተለይ የመላውን ደቀ መዛሙርት እግር ነው ያጠበው። ግን ከነዚህ ደቀ መዛሙርት መካከል ሁለት ለየት ያሉ ደቀ መዛሙርት ተጠቅሰዋል፣ ይሁዳና ጴጥሮስ። ይሁዳ አፍአዊ አማኝ ነው፣ ጌታን አሳልፎ የሚሰጥ ነው። ጴጥሮስ ደግሞ እውነተኛ አማኝ ነው፣ እውነተኛ ደቀ መዝሙር ነው። ነገር ግን በኋላ ላይ ጥቂት ቆይቶ እንደምንሰማው ጌታን በሰው ፊት ይክደዋል፣ ይወድቃል። ግን ሁሉም እዚህ ጋር እግሮቻቸውን ሲያጥባቸው እንመለከታለን። የወደዳቸውን እስከ መጨረሻው ወደዳቸው ብሎ ስለሚጀምር የሚገርመው የፍቅሩ ማሳያ ነው። በቀራንዮ መስቀል ላይ ስለ ኃጢአታችን መሞቱ አንደኛውና የመጀመሪያው የእግዚአብሔር ፍቅር መገለጫ ነው። በጣም ይሄ በየስፍራው ተገልጿል። ታላቅ ፍቅር ተብሎ በበደላችን ሙታን እንኳ በሆን ጊዜ ክርስቶስ ስለኛ የሞተው፣ ይህም ታላቁን የእግዚአብሔር ፍቅር እንደሚያስረዳ መጽሐፍት ሁሉ ይናገራል። አሁን ግን ከዛም ያለፈ የእግዚአብሔር ፍቅር መገለጫ ደግሞ አሁን እንመለከታለን። ምንድን ነው? እስከ መጨረሻው ወደዳቸው። አዎ ስለ ኃጢአታቸው ይሞትላቸዋል። ግን ያ ብቻ አይደለም። እንደገና ከዛ በኋላ በዚህ ዓለም እድፈት በሚያድፉበት ጊዜ እያጠበ እያነጻ ንጹሐንና ነውር የሌለባቸው በማድረግ አገልግሎት ውስጥ ጌታ ፍቅሩን ያሳያል። ይሄ እኮ ነው ቤተ ክርስቲያንን እስከ መጨረሻው እንደወደዳት የሚያሳይ እኮ ነው። ሞተላት። ግን ከሞተላት በኋላ ደግሞ በሞቱ የራሱ አድርጎ ካገኛት በኋላ ሁሉ በየጊዜውም ያጥባታል። ዛሬ ወደ እግዚአብሔር ለመቅረብ የሚፈልጉ የዳኑ ዳግም የተወለዱ ሁሉም አማኞች፣ ቅዱሳን ካህናት የሆኑት ሁሉም አማኞች የዚህ የጌታ የኢየሱስ ክርስቶስ የሊቀ ካህናትነት አገልግሎት ተጠቃሚዎች ናቸው። በሊቀ ካህናትነቱ ስለኛ በእግዚአብሔር ፊት ይታያል፣ ስለኛ ይማልዳል ወዘተ። አዎ ወደ ልባችን እንድንመለስ ወደ ንስሐ እንድንመጣ የሚያደርግ ነው። ግን ሕሊናችን አእምሯችን ከቆሸሸበት ነገር ሊያነጻን የሚችለው በእግዚአብሔር ቃል አማካኝነት ነው። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ስለዚህ ጌታችን ኢየሱስ ክርስቶስ የማንጻት አገልግሎት አለው። በሰማይ አርጎ በእግዚአብሔር ቀኝ ከተቀመጠ በኋላ ይማልዳል ብቻ አይደለም የሚለው የእግዚአብሔር ቃል። የመማለድ አገልግሎት ብቻ አይደለም ያለው። ታዲያ ምንድን ነው? የማንጻት የማጠብ አገልግሎት አለው። እዚህ ስፍራ ላይ ጌታችን በክብር እንደተቀመጠ ነው የሚናገረው።
ወደዳቸው ካለ በኋላ ወደፊት እልፍ ብሎ እራት ሲበሉ ምን ይመለከታል? ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ ውስጥ ሐሳብ ሲያስገባ፣ ሐሳብ ካስገባ በኋላ ነው። ዲያብሎስ እንግዲህ የሚገዛው ዓለም ነው። በዙሪያው የራሱን ስራ መስራት ይፈልግ ነበር በጊዜው። ስለዚህ በደቀ መዝሙሩ ከ12ቱ አንዱ በሆነው በይሁዳ ልብ ውስጥ ገብቶ ሐሳቡን፣ ቆሻሻ ሐሳቡን አስገባ። ስለዚህ በዛ አካባቢ የሰይጣን ኃይል እየተንቀሳቀሰ ነው ማለት ነው። ግን ጌታ ኢየሱስ ክርስቶስ እሱም በተመለከተ ስለ ራሱ የሚያስበው ምንድን ነው? ምናልባት ሰይጣን በይሁዳ ልብ ውስጥ ክርስቶስን ለሞት አሳልፎ ለመስጠት ደግሞም ወደ መቃብር ውስጥ ለማስገባት እንደዚህ በዚህ መንገድ ለማዋረድ ለማጥፋት ነው የሚያስበው። ኢየሱስ ግን የሚያስበው እግዚአብሔር አብ ሁሉን በእጁ እንደሰጠው፣ በጣም ደስ የሚል ሁሉን በእጁ እንደሰጠው፣ ይሄ ወደ ሞት አሸዋ ለመውረድ ተዘጋጅቶ ያለው ከዛ በኋላ አልፎ በእግዚአብሔር ቀኝ ሲቀመጥ ሁሉ ከሱ በታች እንደሚሆን በእጁ አሳልፎ እንደሰጠው ነው የሚመለከተው። ከእግዚአብሔርም እንደወጣ ወደ እግዚአብሔርም ተመልሶ እንዲሄድ ይሄንን ነው የሚያውቀው። የዛን ለታ የፋሲካ እራት ነው። ከእራት ተነሳ ነው የሚለው። ስለዚህ ምን ማለት ነው? በሐሳብ በመንፈስ በእግዚአብሔር ዘንድ ተቀምጦ ሁሉን በእጁ ይዞ ሁሉን የሚገዛ ሆኖ ባለበት ስፍራ ላይ ነው ራሱን ያስቀመጠው። ነገር ግን ተነሳ ይለናል። ያ የፋሲካ በዓል ራሱ ወደፊት የሚመጣው የእግዚአብሔር መንግሥት ምሳሌ ነው። ግን ከእራት ተነሳ፣ ወደ አገልግሎት ገባ። ከተቀመጠበት እራት አስቡት፣ አገልጋይ ወደ መሆን መጣ እና ምንድን ነው በዕብራውያን ዘንድ ወይም በዚህ በዘጸአት 21 ላይ እንደምናነበው ዕብራዊው ባሪያ ከ7 ዓመት በኋላ ነፃ መሆን ይችላል። ነገር ግን ጌታዬን እወዳለሁ፣ ሚስቴን እወዳለሁ፣ ልጆቼን እወዳለሁ ካለ ግን ባሪያ ለመሆን ከፈለገ ሆኖ መቀጠል ከፈለገ ይችላል እና ጆሮውን ይበሳል። ከዛ በኋላ በዚያ ቤት ውስጥ የጌታው ባሪያ ሆኖ ይቀጥላል። ያንን እንዲያደርግ ያደረገው የጌታው የሚስቱ የልጆቹ ፍቅር ነው። ጌታ ኢየሱስ ክርስቶስ እስከ መጨረሻው ወዶናልና ምንም እንኳ ሁሉን በእጁ አሳልፎ ቢሰጠውም እግዚአብሔር አብ፣ ልብ በሉ፣ ነፃ አልወጣም ያለ ይመስላል። አሁንም ማገልገል እፈልጋለሁ እያለ ነው። አሁንም ለእኔ የተሰጡትን ከዓለም የተዋጁትን እነርሱን ማጠብ እፈልጋለሁ እያለ ነው። እና እዚህ ስፍራ ላይ ምንድን ነው እየተረዳን ያለ ነው? እግራቸውን ለማጠብ በቃ ተነሳ፣ አገልጋይ ሆነ፣ ወገቡን ታጠቀ፣ ማበሻ ጨርቅ ያዘ፣ ውሃ ሞልቶ በዛ ውስጥ ማለት ነው፣ በዕቃ ውስጥ ውሃ ሞልቶ እግራቸውን ሲያጥብ እንመለከታለን። እና ይሄ እግር ማጠብ ዝም ብሎ እግራቸው ስለቆሸሸ ለጊዜው ያንን ቆሻሻ እግር ለማጠብ ስለተፈለገ እንዳልሆነ ተገልጿል። ጴጥሮስ እንግዲህ ያው የምናውቀው ነው፣ እውነተኛ ደቀ መዝሙር ነው፣ ቀና ነው። እና ተነሳና አንተ የኔን እግር አታጥብም አለ፣ ለዘላለም አታጥብም። ክብሩን ነው ያየው፣ የጌታን ክብሩን እንጂ አሁን ኢየሱስ ለእርሱ ማን እንደሆነ በዛ ወቅት አላስተዋለም። እንዴት ታጥባለህን? ይሄ ሊሆን አይችልም። ግን ጌታ ኢየሱስ ክርስቶስ ነገሩን በጣም ከበድ አድርጎ ይነግረዋል። እኔ የማደርገውን አንተ አሁን አታውቅም አለና በኋላ ግን ታስተውለዋለህ። ስለዚህ ይሄ ዝም ብሎ የእግር ማጠብ ጉዳይ ቢሆን ኖሮ ምንድን ነው አሁን ማስተዋል የማይችለው ለምንድን ነው? እንደ መጀመሪያ እኮ ጥያቄውን ያነሳው ራሱ እግሬን አንተ ታጥባለህን ብሎ እኮ ሊጠይቅ የቻለው ያው በውሃ እግሩን ማጠብ እንደሆነ ስለተረዳ ነው። አሁን የማያስተውለው በኋላ የሚያስተውለው የእግር ማጠብ ጉዳይ ምን አለ? ይሄ ምን አዲስ ማስተዋል ይጠይቃል? እግር ማጠብ እግር ማጠብ ነው። ስለዚህ በዚህ የእግር ማጠብ ምሳሌነት የተወከለ ጌታ ኢየሱስ ክርስቶስ በዚያ ወቅት እያደረገ ያለው ማጠብ አለ ማለት ነው። ሌላ መንፈሳዊ ሕጽበት፣ መንፈሳዊ ማጠብ አለ ማለት ነው። ምንድን ነው እሱ? በሁለተኛው ጴጥሮስ ጠንከር አድርጎ አንተ ለዘላለም የኔን እግር ለዘላለም አታጥብም አለው። እንዴ ይሄ በጣም ከባድ ቃል ነው። እንደው በቅንነት የተነገረ መሆኑን ጌታ ስለሚያውቅ በጣም ጸጋን በተሞላ ምሕረትን በተሞላ መንገድ እያስተናገደው ለጴጥሮስም እያስተማረው ነው እንጂ ጴጥሮስ እኮ በራሱ ላይ ነው የፈረደው። ጌታ ኢየሱስ ክርስቶስ ለዘላለም ካላጠበው እኮ ውጤቱ ከባድ የሆነ ችግር የሚፈጥር ነው። ምንድን ነው እሱ ያለው? እንዴ ስምዖን ጴጥሮስ እንደዚህ በሚለው ጊዜ ጌታ ኢየሱስ ምን አለ? ካላጠብኩህ ከእኔ ጋር እድል የለህም። ከኢየሱስ ክርስቶስ ጋር ያለውን ኅብረት የሚወስን ነው። መጀመሪያ በዳንን ጊዜ የታጠብነው መታጠብ፣ ለአዲስ ልደት በሚሆነው መታጠብ የታጠብነው መታጠብ በክርስቶስ ያለንን ዘላለማዊ ስፍራ የሚወስን ነው። ይሄኛው ማጠብ ግን በመደበኛ ሁኔታ በቀጣይነት ከጌታ ከኢየሱስ ክርስቶስ ጋር ያለንን እድል አያችሁ፣ ከኔ ጋር ነው ያለው። ከኔ ጋር እድል የለህም ነው አይደል የሚለው። ስለዚህ ከእርሱ ጋር ከኢየሱስ ክርስቶስ ጋር ያለንን ግንኙነት ህብረት የሚወስን ጌታ ኢየሱስ ክርስቶስ እግራቸውን የሚያጥባቸው ሰዎች ከእሱ ጋር ግንኙነታቸው መልካም ይሆናል፣ ንጹሕ የሆነ ይሆናል። ካልሆነ ግን ከእሱ ጋር ህብረት አይኖራቸው፣ አማኞች ሆነው ማለት ነው። ስለዚህ አስቡት፣ በጣም ትልቅ ጉዳይ ነው። እዚህ ላይ እግር ማጠብ ዝም ብሎ በውሃ ይሄንን የሰውነት እግር ዝም ብሎ ማጠብ የሰውነት እድፍ ማስወገድ ቢሆን ኖሮ ይሄ ነው እንዴ ከጌታ ጋር እድላችንን የሚወስነው? ብዙ የማያምኑ ሰዎች በየጊዜው እግራቸውን ይታጠቡ የለም እንዴ? የአፍ አማኞች ሆነው የስጋ ንጽህናቸውን ቢጠብቁ ከእግዚአብሔር ጋር ያላቸው ግንኙነት ይወሰናል እንዴ? ይሄ መታወቅ አለበት። ስለዚህ እዚህ ስፍራ ላይ ከኢየሱስ ክርስቶስ ጋር ያላቸውን ህብረት የሚወስን ማጠብ ነው እየቀረበ ያለው። ያንን ጌታ ኢየሱስ ክርስቶስ አዎ ሁሉን በእጁ በያዘበት፣ ሁሉን ከእግሮቹ በታች በሚያስገዛበት በከበረው ስፍራ በሰማያዊ ስፍራ ሆኖ የሚያደርገው ነው ማለት ነው። ጴጥሮስ ይህንም በሚረዳበት ጊዜ ወደ ሌላ ጽንፍ ደግሞ ተስፈነጠረ። እንግዲያስ አለ እግሬን ብቻ ሳይሆን አለ እጄንና ራሴን ደግሞ ነው እንጂ እግሬን ብቻ አይደለም ሁለንተናዬን የጠበኝ። አሁንም ገና አልተረዳም። አስቡት፣ እያሰበ ያለው ስጋውን ወይም ማንነቱን ነው። ያንኑ በምሳሌ እየተነገረ ያለውን ነገር ነው። ነገር ግን ጌታችን ኢየሱስ ክርስቶስ መንፈሳዊውን ሐሳብ በማስረዳት ይቀጥላል። የታጠበ አለና የታጠበ እጁንና የታጠበ ሰው እግሩን ከመታጠብ በቀር ሌላ አያስፈልገውም። የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም። ጴጥሮስን እንዴት ነው የወሰደው? የታጠበ አድርጎ ነው። እሱንና ሌሎቹን ደቀ መዛሙርት። እንደውም ወረድ ብሎ ምንድን ነው የሚለው? ሁለንተናው ግን ንጹሕ ነው ይልና እናንተም ንጹሐን ናችሁ ይላቸዋል። ስለዚህ ጴጥሮስንና ሌሎቹን ደቀ መዛሙርት ንጹሐን ናችሁ ይላቸዋል። በውሃ ታጥበው አይደለም፣ ውስጣዊ ሰብዕናቸው፣ ማንነታቸው ከጌታ ከኢየሱስ ክርስቶስ ጋር ባላቸው ግንኙነት ልባቸው፣ አይምሯቸው፣ መንፈሳቸው ንጹሕ ነው። ስለዚህ እንዴት ባለ መንፈሳዊ ትርጉም ጌታ ኢየሱስ ክርስቶስ እየተናገረ እንዳለ እናስተውላለን። የሚያደርገው ነገር ራሱ እግራቸውን በውሃ እያጠበ በተግባር እያደረገ ያለው ነገር ግን ውስጣዊ ማንነታቸውን የሚያጥብ እርሱ እንደሆነ እየነገራቸው ነው። በዚህ ተግባራዊ ምሳሌ ውስጣዊ ማንነትን፣ ውስጣዊ እድፈትን የሚያነጻ ሆኖ ነው እዚህ ጋር የቀረበልን። ነገር ግን ሁላችሁ አይደላችሁም ይልና ይሁዳን በተመለከተ ምንድን ነው እያለ ያለው? አሳልፎ የሚሰጠው ማን እንደሆነ ያውቅ ነበርና ስለዚህ ሁላችሁ ንጹሐን አይደላችሁም አለ። ይሁዳ ግን የታጠበ በተባሉት ክፍል ውስጥ አልተመደበም። ከደቀ መዛሙርቱ መካከል ተለይቶ ከመጀመሪያው ያልታጠበ፣ የመጀመሪያውን መታጠብ ያላለፈ፣ ለአዲስ ልደት በሚሆነው መታጠብ ያልታጠበ ሰው በመካከላቸው አለ። አፍአዊ አማኝ ነው። እንደዚህ አይነቱ ሰው አሁን ቢታጠብም ዋጋ የለውም ማለት ነው። ምክንያቱም መጀመሪያ ዳግም የተወለደ መሆን መቻል አለበት። ስለዚህ እዚህ ስፍራ ላይ ጌታችን ኢየሱስ ክርስቶስ ያደረገው እግር የማጠብ ነገር እኛ ወደ እግዚአብሔር ለመቅረብ የሚያስችለን መንፈሳዊ መታጠብን የሚያሳይ ነው። ልክ እንደነዚያ እንደ ብሉይ ኪዳን ካህናት ከመታጠቢያው ሰን ላይ በሚወስዱት ውሃ እግራቸውንና እጃቸውን እየታጠቡ የሚያድፈውን ማንነታቸውን፣ በየጊዜው የሚቆሽሸውን ማንነታቸውን እያነጹ ለአገልግሎት እንደሚቀርቡት ዛሬም ራሳችንን በእግዚአብሔር ቃል እየመረመርን፣ አዎ ጌታ ኢየሱስ ክርስቶስ ከላይ ከሰማይ ሆኖ በምድር ላይ ባለው በመንፈሱ አማካኝነት ልባችንንና አእምሯችንን መንፈሳችንን ውስጣዊ ማንነታችንን በሙሉ በቃሉ አማካኝነት የሚያጥብ መሆኑን የሚያስረዳ ነው። ዛሬ እንደ ጴጥሮስ ማንገራገር የለብንም። እግራችንን መስጠት ነው ያለብን። የልብ እግራችንን፣ የመንፈስ እግራችንና እጃችንን፣ አጠቃላይ ሕይወታችንን ለጌታ ለኢየሱስ ክርስቶስ እንዲያነጻልን እንዲያጥብልን አሳልፈን ልንሰጥ ይገባል። ከዛ በኋላ ቅዱሳን ካህናት ነንና ለእግዚአብሔር ደስ የሚያሰኘውን መንፈሳዊ መስዋዕትን ለማቅረብ እንችላለን። ወደ መሠዊያው ላይ ወጥተን የሚቃጠለውን መስዋዕት ለእግዚአብሔር ጣፋጩን ሽታ ማሳረግ እንችላለን። ወደ መቅደስ ውስጥ ገብተን ለእግዚአብሔር ጣፋጩን ዕጣን ማጤስ እንችላለን። አያችሁት? ይሄ በጣም ደስ የሚል ነገር ነው። ለዚህ ብቻም አይደለም። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እንደሚያስረዳ በዛ ስፍራ ላይ እንደምንገነዘበው እነርሱ የንጉሥ ካህናት ናቸው። የተመረጠ ትውልድ፣ የተቀደሰ ሕዝብ ናቸው። አያችሁት? ስለዚህ በዚህ በተመረጠ በተቀደሰ ሕዝብ መካከል ታዲያ የንጉሥ ካህናት በሚሆኑበት ጊዜ ምንድን ነው የሚሆኑት? የእርሱን በጎነት ይናገራሉ። የእግዚአብሔርን ቃል ይዘው ይወጣሉ። እነሱ ተጠቅመውበታል። በእግዚአብሔር ቃል የነጻ ልብ ያላቸው እግዚአብሔርን ሲያመልኩ የነበሩ አማኞች በውጭ ባለው ዓለም ላይ ማለት ነው ያንን የቃሉን ምስክርነት ይዘው ይቀርባሉ፣ ያገለግላሉ ማለት ነው። ስለዚህ ወደ እግዚአብሔር ለመቅረብም ቢሆን ከእግዚአብሔር ዘንድ ወጥቶ እግዚአብሔርን ወክሎ በሰው ፊት ለመቆም ቅድስና ያስፈልጋል። ለዛ ነው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ባለው የሊቀ ካህናት ጸሎቱ ላይ ይሄን የተናገረው፣ በእውነትህ ቀድሳቸው አለ፣ ቃልህም እውነት ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በምንሰማ ጊዜ በሕይወታችን ውስጥ የቃሉ እውነት ስፍራ በሚይዝበት ጊዜ ሁለንተናችን በቃሉ በሚሞላበት ጊዜ ይነጻል። ዛሬ ስንት ነገር ነው አእምሯችንን እያሳደፈው ያለው? የምናየው፣ የምንሰማው፣ በተለያየ ዓለም ውስጥ የሚወራው፣ ከየሚዲያው የሚሰራጨው፣ አማኞች ሆነው ወጣ ሲሉ ከዚህ ዓለም ወደ ውስጣቸው የሚገባው፣ ከእግዚአብሔር መገኘት ወጣ በምንል ጊዜ፣ በተለያዩ ስፍራዎች በምንውል ጊዜ፣ በስራ ቦታ ሊሆን ይችላል፣ ከጓደኞች ጋር የተለያየ አጋጣሚዎች ሲኖሩ ውስጣችን የሚያቆሽሽ ብዙ ነገር እንሰማለን። ወደ ውስጣችን ብዙ ይገባል። በዓይናችን ራሱ ብዙ ይገባል። ያንን ሁሉ የሚያጸዳው የእግዚአብሔር ቃል ነው። ስለዚህ ወገኖቼ ቃሉን አንብቡ። እንደ ማርያም በእግዚአብሔር ቃል እግር ስር ሁኑ፣ ወይም በጌታ በኢየሱስ ክርስቶስ እግር ስር ሁኑ። ያን ጊዜ በቃሉ አማካኝነት ሁለንተናችሁ ንጹሕ፣ እግዚአብሔርን ለማምለክ የተዘጋጀ ለማገልገልም የተዘጋጀ ይሆናል። የእግዚአብሔር ጸጋ ይብዛላችሁ። እግዚአብሔር ይህንን በሕይወታችሁ እንዲያከናውን ፈቃዱ ይሁን። ጸጋ ይብዛላችሁ።